አሻም፣ እንደምን ሰነበታችሁ? ለረጅም ዓመታት በመምህርነት በአዲስ አበባ ዩኒቨርሲቲ ያገለገሉት የኢትዮጵያ ሰብአዊ መብት ጉባኤ መስራች፣ የበርካታ መጽሐፍት ደራሲና ተመራማሪ ፕሮፌሰር መስፍን ወልደ ማርያም መስከረም 19 ቀን 2013 ከዚህ ዓለም በሞት ተለይተዋል። በዚህ በቅዳሜ ጨዋታ በእንግድነት በ2006 በቀረቡ ጊዜ የሕይወታቸውን ጉዞ፣ የፖለቲካ አስተሳሰባቸውን፣ በአጠቃላይም ስለ ሀገራቸው ይበጃል ብለው የሚያምኑበትንና አልሆነም ብለው የሚያዝኑበትን በስፋት ያጫወቱንን ታሪካቸውን በተከታታይ ሳምንታት እናቀርባለን። የተከበራችሁ አድማጮቻችን፣ ፕሮፌሰር መስፍን ወልደ ማርያምን ስንሰናበት ስለ ሰፊ አስተዋጽኦአቸው፣ ስለ ተቆርቋሪነታቸው እያመሰገንን አደራ ተቀባዮችን ማነሽ ማነህ ባለሳምንት እያልን ነው። እሳቸውማ ትክክለኛ ነው ብለው ባመኑበት መንገድ ጸንተው ኖረው አልፈዋል። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። ፕሮፌሰር ተፈሪ መኮንን በነበሩ ጊዜ ገብረ ክርስቶስ ደስታ ነበር ከእርስዎ ጋር ሰዓሊ?
የለም፣ ገብረ ክርስቶስ እዛ አልነበረ።
አይደለም? ዊንጌት ነው።
እኔ ዊንጌት ከሄድኩ በኋላ ነው ገብሬን ያገኘሁት።
ነው? ተፈሪ መኮንን እስከ ዘጠነኛ ክፍል፣ እስከ 8 እንደዚህ ነው የተማሩት?
የለም፣ እስከ መጨረሻው ክፍል።
ነው እንዴ?
አዎ፣ ለፈተና ብቻ ነው ዊንጌት የሄድነው።
አሃ፣ ረብሻችሁ ነው?
3 ወር፣ አዎ።
የመጨረሻው አመት ላይ እንግዲህ ረብሻ ተነሳ ተፈሪ መኮንን ትምህርት ቤት።
ተፈሪ መኮንን።
ምክንያቱ ምን ነበር? ምግብ አነሰ?
ረዥም ነው፣ ይደንቅሻል። እሱ ታሪክ አዳይ አይደለም፣ ምግብ አነሰ አይደለም። የእሱ ታሪክ እኛ በጣም በጣም ኃይለኞች አክራሪ ኦርቶዶክስ ነው።
መምህራኑ ጀስዊቶች ናቸው።
መምህራኑ ጀስዊቶች ናቸው፣ የካቶሊክ ናቸው።
የካቶሊክ።
እና አፄ ኃይለ ሥላሴ ካቶሊክ ናቸው የሚል ወሬ ያስወራሉ እነሱ። አንዳንዶች ልጆች እነሱ ጋር የሚሄዱ አሉ። እነሱ ይሄንን ነገር አንዳንድ ጊዜ እንደው ይተነፍሳሉ። በዚህ እኛ ቂም ይዘናል። ከዛ ደግሞ በላይ አንድ ቀን አንድ የህንድ ኦርቶዶክስ አሉ አይደለም? የህንድ ኦርቶዶክስ ከእነሱ አንድ ቄስ መጥቶ ንግግር አደረገልን ተፈሪ መኮንን ትምህርት ቤት እና እኛ አዳራሽ መጥቶ። ከዛ በፊት ግን እሑድ ዕለት ልጆች ቤታቸው ይሄዳሉ። ሲመለሱ አርፍደው የነበሩ ልጆች ነበሩና እነሱን ሰኞ ዕለት ውጭ አስቀምጧቸው ቀኑን በሙሉ ፀሐይ ላይ ቁጭ ብለው ትምህርት ቤት ሳይገቡ ቀሩ። ማጉረምረም ጀመርን። በዚህ በጣም ተናደን። በኋላ ይሄንን ክፍል ውስጥ ስናነሳ ጊዜ አንድ አስተማሪ አበደ ፈረሳ ላይ ተናደደ። እንዴት ብላችሁ ደግሞ እንደዚህ ትጠይቃላችሁ? እና እናንተ እኮ አረመኔዎች ናቸው፣ አያቶቻችሁ ቅድመ አያቶቻችሁ አረመኔዎች ናቸው፣ ጫካ ውስጥ የሚኖሩ እንደዚህ እናንተን ለማሰልጠን ምን ያለና ተሳደበ። አበደ ፈረስ ያልን እኛም። ትንንሾቹ ልጆች ደግሞ ያን ጊዜ የነበሩት እየየ እያሉ እያለቀሱ እንዲህ ያለን ብለው አይ አባቶቻችንማ እንደዚህ አይሰደቡም አልን። ያ አስተማሪ ሄዶ ተናግሮ ከሄደ በኋላ ንግግር ተጀመረ። የመጀመሪያ ተናጋሪ ተሾመ ገብረ ማርያም ነው። ተነሳና እሱ እንደው እንትን እያለ ፍርጥርጥ አላደረገውም ነገሩን ሁሉ እና ልጆቹ እኔን መጥራት ጀመሩ፣ ስሜን መጥራት ጀመሩ።
ወጣሁ። እኔ ወጣሁና አፍረጥርጬ ተናገርኩ። እንዴት አባቶቻችን ከአፍሪካ ውስጥ አንድ ሀገር ብቻዋን ነፃ እንድትቀር ያደረጉትን አባቶቻችንን ይሰደባሉ። ተማሪ በቃ እሪ አለ። ወዲያው ውሳኔ ተወሰነ።
አንማርም።
አንማርም። ነገ ቤተ ክርስቲያን ጠዋት ሄደን መሐላ እንፈጽም ተባለ። ምስካየ ኅዙናን መድኃኔዓለም ሄድን። እዛ ተማማልን። አንዳንዶቹ ከዛ ስንመለስ አሞናል እያሉ ቤታቸው ሄዱ አሉ። አንዳንዶቹ ሞተዋል። ከዛ ተመለስን። ደብዳቤ ለጃንሆይ ይጻፍ ተባለ። እኔ ጻፍ ተባልኩ። አዘጋጀው።
በደል ደርሶብናል፣ እንዲህ ሰድበውናል ነው።
አዎ፣ ምንም የግል አይደለም፣ የተማሪዎች አይደለም፣ የሀገር ጉዳይ ነው። እሳቸውም ጋር መጣ አሁን ነገሩ ካቶሊክ ናቸው እያሉ ያስወራሉ፣ ምን ጊዜ ምናምን ብለን እዛ የሚሳደቡትን ጻፍን። ዋና ዲሬክተሩ መጡ። ወረቀቱን ስጡን አሉ። አንሰጥም፣ ለጃንሆይ ካልሆነ በቀር እኛ አንሰጥም። እንግዲያው ኑ አንዳችሁን ይዛችን እንሂድ፣ አለቃችሁን፣ እኛ አለቃም የለን እኛው ነን። እሱ አቶ አካለ ወርቅ መጡ። እሳቸውንም እንደዚሁ አልናቸው። ከዛ መኮንን ደነቀ መጡ። እሳቸውንም then በ12 ሰዓት ጃንሆይ ከነ ካቢኔያቸው ልጅ ልጆቻቸው በክብር ዘበኛ ተማሪ ቤቱ ተከቦ መጡ እና ደወል ተደወለ። ገባን ምግብ ቤት። ደብዳቤው ተጽፏል፣ ይሰጣችሁ ተባለ። ሰጠናቸው። አንቡት አሉ። እኛ አይነበባል፣ እኛ በምስጢር ነው ለእርሶ ነው የጻፍነው እና በአደባባይ እንዲነበብ አንፈልግም አሉ። አንብበዋል። ሞቷል። አሁን አራያ የሚባል ልጅ ነበረ። የኢትዮጵያ ምንድን ነው ሂሳብ የሚቆጣጠሩት እነዚህ ኦዲተር፣ ዋና ኦዲተር ነበረ ድሮ።
ኦዲተር መስሪያ ቤት።
እሱ ማንበብ ጀመረ። ኋላ መጀመሪያው አረፍተ ነገር እዚህ እነዚህ ሰዎች የሚሰሩትን ከእኛና ከእግዚአብሔር በቀር የሚያውቀው የለም የሚላል። እንዴት እኛ እናውቀው አናውቀው ሲሉ፣ ኧረ እንዴ ይቀጥላል እኮ ይቀጥላል እኮ አላቸው። አቄላቸው። ያ ጊዜ ብዙዎቻችን እንደነበራቸው ጸጋ እየተገፈፈ ሲሄድ ተሰማን። በኋላ ልዑል መኮንን ጠጋ ብለው ይሄ ነገር ባይነበብ ይሻላል አሉ መሰለኝ በጆሯቸው። ይህን ዝም አሉት። ቀጠለ እና ይቺ sensitive part ዋ እሳቸውን የካቶሊክነት እንትን የምትል ነገር መጣች። አሁንም ነገሯቸው። አንተ ተው አቆሙ። ከዚያ ማን ይህን ጻፈው አሉ። እኔ ነኝ ያልኩና እጄን አወጣሁ። ና ተባልኩ። እሳቸው ጋር ፊት ለፊት እንደዚህ ሄድኩና ቆምኩ። እነማን ነበሩ ከአንተ ጋር? እኔ እኮ ነኝ የጻፍኩት። ምን እጄን ሚይዝ የለም፣ እኔ ነኝ የምጽፈው። ሀሳቡ ግን የተማሪ በሙሉ ነው። እኔ ብቻ አይደለም፣ የተማሪ በሙሉ ሀሳብ ነው። የጻፍኩት እኔ ነኝ እኮ። ከአንተ ጋር እነማን ነበሩ? ጃንሆይ እኔ ጋራ ማን ይኖራል? እኔ ስጽፍ እኮ ሰው አያስፈልገኝም፣ ብቻዬን ነው ቁጭ ብዬ የምጽፈው። ሀሳቡን ከሰጡኝ በኋላ እኔ ነኝ የምጽፈው።
ማን ፊት ያለው መስሎታል ምናምን አሉ። መጥፎ ነገር ልናገር ነበረ፣ ግን ልጆች እጃቸውን እንዲህ እንዲህ ማድረግ ጀመሩ። ኋላ ታዘዟት አካለ ወርቅና ጀነራል መኮንን ደነቀ ጻፏቸው ተባሉ። መጻፍ ጀመሩ። አንዳቸው በዚህ አንዳቸው በዚህ ሄደው
ስም
አዎ ስም መጻፍ ጀመሩ። አሁንም እንደገና ልዑል መኮንን ጠጋ አሉና ሁሉም እኮ ሊጻፉ ነው የሚፈልጉት አሏቸው። በቃ በቃ አቁሙ አሉ። 22 ልጆች ከተጻፉ በኋላ አቁሙ ተባለ። እኛ ብቻ ቀረን። ሌሎቹን ልጆች አስወጡና መቼም በቃ እንትናቸው ጸጋቸው ተገፈፈ ካባቸውን ይላል። ከየትም ለቃቅመን አምጥተን ይላሉ። እሞ አንድ የሀረር ልጅ ነበረ ማቴዎስ ጥግና የሚባል፣ ኃይለኞች ነበሩ፣ መንታዎች ናቸው። ማቴዎስ እና ዮርዳኖስ ጥግና የሚባሉ። ጃንሆይ ወላጆቻችን እኮ ታክስ ይከፍላሉ አላቸው። የሚደንቅ ነው። ከዛ እንደው እኛ ይሄን ሁሉ ነገር ዝም ብላችሁ እየዘባረቃችሁ ምን ትሳሉና ሲሳደቡ ደግሞ አንድ ጎንደሬ ደግሞ ልጅ ነበረ። አሁን ሞተ መሰለኝ ነፍሱን ይማረውና እርሻ ሚኒስቴር የሚሰማ ድረስልኝ መስፍን የሚባል፣ ጃንሆይ እኛ ያየነውን የሰማነውን እንናገራለን አላቸው። በቃ ምንም የፍርሃት ነገር የምን ነገር በጭራሽ አልነበረም። አይሁድ ተናደዱ፣ ካባቸውን ያራግፋሉ፣ ይላሉ፣ ሄዱ፣ ይገረፉ አሉ። በኋላ እንግዲህ እንደምንሰማው አቡነ ባስልዮስ ግን በጭራሽ አይደረግም አሉ። እሳቸው በፍጹም እነዚህ ልጆች ለሃይማኖታቸው የቆሙ ልጆች ናቸው፣ አይገረፉም ብሎ እንግዲያው ምንድነው የሚሻለው ተብሎ በየተማሪ ቤቱ እንዲበተኑ ተባለና ዊንጌት የገባሁት በዛ ነው። ሌሎችም ወደ ሌላ ሌላ ተበተኑ።
ዊንጌት የመጨረሻ ጥቂት ወራት ነው እዛ የቆዩት።
አዎ፣ 3 ወር።
ግን ገብረ ክርስቶስ ደስታን እዛ ነው ያገኙት ሰዓሊውን።
እዛ ነው ያገኙት።
ምክንያቱም ሁለታችሁም ያው የዚህ የጡንቻ ማፈርጠም ነገር ይስባችሁ ስለነበረ ነው።
ልክ ነው።
ፕሮፌሰር እርሶም እንትን ይላሉ፣ በልጅነቱ ጉልበተኛ ነበሩ። እንግዲህ ከድብድቡም በላይ ሴንጢ ሁሉ አንስተው አንድ ልጅ ወቅተው እስር ቤት ገብተዋል። ጥምቀተ ባህር ላይ ነው ይሄ የሚሆነው። ምን እርስዎ የወደዷትን ልጅ ተመልክቶቦት ነው?
አይ እኔ ያን ጊዜ ቆራቢ ነኝ። ምን እንደዚህ አይነት ነገር አለ?
ለማንኛውም ግን ኃይለኝነትና በአንድ በኩል ደግሞ ገራምነት፣ አዛኝነትና እንደዚሁ ኃይለኝነት አለብኝ ይላሉ። እና እንደውም ዊንጌት ሳሉ ይገርመኛል፣ ለሽርሽር ነበር ወደዚህ ወደ ጴጥሮስ ጳውሎስ መቃብር።
መቃብር ቤት የምሄደው?
አዎ።
ሁልጊዜ እሄዳለሁ።
የዊንጌት ተማሪዎች ወደዛ ይሄዳሉ። በኋላም እርስዎ ብቻውን ነው?
የለም፣ እኔ ብቻ ነኝ።
ጥሩነሽ ሸምፐር ይላሉ።
አዎ፣ ጥሩነሽ ሸምፐር።
ሸምፐር በልጅነታቸው የሞቱ ናቸው።
አሁን
መቃብር ነው አይደለ?
መቃብር ነው።
እንግዲህ እዚህ ጴጥሮስ ጳውሎስ መቃብር ቦታ ላይ የፈረንጆቹ መቃብር አለ።
አዎ።
የአበሾቹ አለ።
ይቺ ሴትዮ አሁን አንድ መጽሐፍ ላይ ሸምፐር የሚል ነገር አገኘሁኝ። እሱ ልጅ ሳትሆን አትቀርም። እነዚህ ጎንደር ውስጥ የነበሩ እንግሊዞች፣ ጀርመኖች፣ ፈረንሳዮች ምናምን አልነበሩም? ከእነሱ አንዱ የወለዳት ይመስለኛል።
የወጣቶችን መቃብር እያዩ እርሶ ያለቅሳሉ እዛ።
አዎ።
በጣም ይገርማል። በሌላ በኩል ደግሞ እናቶን ያነሳሉ። እናቶን ሳይጠግቧቸው የተለዩዋቸው ይመስለኛል ፕሮፌሰር። በስም እናንሳቸው ዛሬ። ማን ነው ስማቸው? ማን ነው ስማቸው?
ይመኙሻል ዘውዴ።
ወይዘሮ ይመኙሻል ዘውዴ። እና በሞቱበት ጊዜም እንደዚሁ ማን ይችለኛል ብለው ያለቅሱ እንደነበር መጽሐፎ ላይም ገልጸውታል። እና ይቆጮታል።
በጣም።
እናቴን እንደው ሳልጦራቸው ሳላስደስታቸው ብለው።
አሁንም ልታስለቅሽኝ ነው። ትልቅ ህይወቴ ምናልባት ያለው ሐዘን እሱ ነው። እንደው ምንም ነገር ሳላረግላቸው እንደው እኔም ለሳቸው ሳይሆን ለመቃብራቸው የገባሁትን ቃል ኪዳን ጠብቄ እንደሆነ ሳያዩ መሞታቸው በጣም ያሳዝነኛል። በጣም።
በጣም አዝናለሁ ፕሮፌሰር። እኔ እንደዚህ በስሜት እንትን እሎታለሁ ብዬ አይደለም ይሄን ጥያቄ ያነሳሁት፣ ግን ምን ይላሉ መቃብራቸው ላይ እየተመላለስኩ ብዙ ጊዜ ድንገት ይነሱ እንደሆነ
7 ቀን።
ከባድ ነው። የወንድ ልጅና የእናት ግንኙነት ጠንካራ ነው ይባላል። እንግዲህ አንድ እሱም አለ። እርሶም ቃል ሲገቡ ጨዋ ሰው እሆናለሁ ነው የሚሉት። ከእንግዲህ በኋላ እሳቸውን ላለማሳፈር የማላሳፍራቸው ጨዋ ሰው ለመሆን ቃል እገባለሁ ነው ያሉት።
አዎ።
እና ይሄን ማለት ነው መቃብራቸው ላይ የገባሁትን ቃል ኪዳን።
አዎ፣ እሱን እንግዲህ እንደው ለአንድ አመት 2 አመት ባገኛቸው ግን አለ መቼም የእግዚአብሔር ነገር አታውቂውም። እኔ አሁን እናቴ ቢኖሩ ኖሮ አሁን ያለሁት መስፍን እሆናለሁ ብዬ ምናልባት አልሆንም ይሆናል፣ ሌላ ሆን ነበር ይሆናል፣ አላውቅም። ስለምን እሳቸውም አያስደርጉኝም። እኔ ወደ ግጭት ሳይኖር አይቀርም። እሳቸውም ኃይለኛ ናቸው እና ያንንም የወረስኩት ከእሳቸው ይመስለኛል። እና ይሄ እኔን የሚለውጠኝ ይመስለኛል እንደ ለሳቸው ብዬ የምለወጥ ይመስለኛል። አንድ ነገር ለምሳሌ ማውቀው በጭራሽ የኔ ሲጃራ ማጨስ አይታሰብም ነበር እሳቸው። ስለምን እኔን ታላቅ ወንድም አግብቶ የፈታ ሰውዬ እና እኛ ቤት ይኖር ነበረ። ሲጃራ ያጨሳል። ግን ሰንሰል እንትን ብሎ ምን ብሎ ባህር ዛፍ ታጥኖ ነው የሚመጣው። አንድ ቀን ምን እንደሆነ አላውቅም፣ እንደው በደንብ አድርጎ ሲጃራውን ሳያጠፋ መጣ። እማማ እንደዚህ አጎዛ ላይ normally እንደሚቀመጡት አጎዛ ላይ ቁጭ ብለዋል። ከሰው ጋር ናቸው፣ ያወራሉ። ከዚያ ሲገባ እሱ ደስ አላላቸውም፣ ሸተታቸው መሰለኝ። ዝም አሉ። ሰውየው ሲሄድ ዝም አሉ። ራት ተበላ። እሱ አንድ አልጋ ነበረች፣ የሸራ አልጋ እንደዚህ የምትዘረጋ ጥፍጥፍ የምትል፣ እሷን ዘረጋና ልብሱን አወላለቀና ዓለም ሰላም ነው ብሎ ሲተኛ ብድግ አሉና የሚተጣጠፍ ወንበር ነበረ ደግሞ እንደዚህ እንጨት ወንበር እንደዚህ፣ እሱን ወንበር አጠፉና ብቻ
ደበደቧቸው።
ሰውየው ብድግ ምን መጣብኝ ብሎ ሲበረግድ አልጋዋም ተፈነገለች፣ ወደቀ። እዛ ከቤት አስወጡት። እስቲ ሞት ድረስ አልመጣም። እና እንግዲህ እኔ
ግን ደግሞ እርስዎ በጣም ኃይለኛ ነበሩ። እንግዲህ ያው በሰንጢ ሰው የወጉም ጊዜ ምን ጊዜም እናትዎ ነበሩ በህይወት አይደለ?
አዎ፣ እናቴ አንድ ዕለት እኔ ፖሊሶች ይዘውኝ አስረውኝ ይዘውኝ ሲሄዱ እናቴ ወደ ጥምቀተ ባህር ሲሄዱ ተገናኘን መንገድ ላይ። ምንድን ነው እሱ አሉ። ምንድን ነው ነገሩ አሉ። መጀመሪያ ትንሽ ደንግጠው ነበር። እንደዚህ እንደዚህ ሆኖ ነው ተጣልቶ ከሰው ጋር አሉ።
አይ እንደሱ ከሆነ ግድ የለም አሉ። መስረቅ ምናምን ነው።
ነውር እንጂ ወንድ ልጅ ደንቡ ነው አሉ።
እኔ እናት በዚህ ግድ የላቸው። እኔም ብዙ አልቆየሁም እንጂ አንድ ማስታውሰው አንድ ሳምንት ያህል ነው ስቤት ልጁም ይህን ያህል ብዙም አልተጎዳም።
በሴንጤ ተወጋ። ሁለተኛ ደረጃ ትምህርት እንዳጠናቀቁ እንግዲህ ያው ዊንጌት ሄደው በዩኒቨርሲቲ ኮሌጅ ነው የገቡት። ወደ ውጭ አልሄዱም።
የለም፣ ያን ጊዜ ሁላችን ውጭ አልሄድንም እኛ።
ቀርቷል። ያኔ እዚሁ ነው ትምህርት።
አልቀረም፣ ገና አልጀመረም እንጂ የለም። ከኛ በፊት ሄደዋል፣ የሄዱ ነበሩ። ወደ እንግሊዝ ሀገር የሄዱ ብዙዎች ነበሩ። እንደ ወደ እንግሊዝ ሀገር ወደ ካይሮ እንደዚህ የሄዱ እንደነ አስራት።
ፕሮፌሰር አስራት ወልደ
አሉ ነበሩ። እኛ እንግዲህ ያ ዩኒቨርሲቲው ኮሌጅ ሲከፈት በቃ እዚሁ ይማራሉ ተባለ እና እዚሁ ተከፈተ። እዛው ተማሩ። እዛ ከጨረሱ በኋላ ሄዱ ሁሉም።
እንግዲህ ሁለት ክፍል ነበሩ ይመስለኛል አደለ?
አዎ፣ arts እና ሳይንስ ነው።
ማህበራዊ ሳይንስና Art ና ሳይንስ ነው። እርስዎ ወደ art ነው የገቡት?
Art ውስጥ ነበርኩ እኔ።
ምን መረጡ ነው ወይስ ያኔ አጠቃላይ ነገር ነበር?
እኔ እኮ አልቆየሁም እዛ ዩኒቨርሲቲ ኮሌጅ። ራስ ምታትና ነስር በኃይል ያመኝ ጀመረ። በዚህ ምክንያት ተውኩኝ ትምህርት። ወደ second semester መጨረሻው ላይ ትቼ ወጣሁ። ተው እየተባልኩኝ ወጣሁኝ። እቴጌ መነን አስተማሪ ሆንኩኝ። እዛ ነው እንግዲህ የመጀመሪያ ስራ ነው የጀመርኩት፣ እቴጌ መነን ነው።
በጣም ወጣት ነበሩ።
አስተማሪ ሆኜ ወደ 21 ዓመት 20 እንደዚህ ነኝ። አዎ፣ ጥሩ ጎረምሳ ነኝ፣ ግን ቆራቢ ነበርኩ። ምንም አላስፈራም።
እቴጌ መነን የሴቶች ትምህርት ቤት ነው አይደለ? አዎ። ለማንኛውም ወይዘሮ ስንዱ ገብሩ ነበሩ ይመስለኛል እዛ ዳይሬክተሯ
መጀመሪያ ወይዘሮ ስንዱ ገብሩ ነበሩ። አዎ ነበሩ እንጂ እሳቸው። ከዛ በኋላ እሳቸው ባላገቡ በስተርጅና።
ነው።
አዎ፣ ወደ at least 45 ዓመት እንደዚህ ይሆናቸዋል ይመስለኛል ቢያንስ። እና በስተርጅና ረገዙ
ከባድ ሆነባቸው።
እና አዎ አስቸገራቸው። አሁን እንትና ነው ያረገዙ። እሱ አይደል የመጀመሪያ ልጃቸው ሳሙኤል።
ሳሙኤል።
እዛ እንግሊዝ ሀገር ሄዱ። Tumor አለ ማህፀናቸው ውስጥ እንደዚህ ተብሎ እንግሊዝ ሀገር ሄዱ፣ ቆዩ እዛ። እዚህ ደግሞ አልተሾመም
እሳቸውን የሚተካ ሰው።
እሳቸውን የሚተካ። ትምህርት ሚኒስቴር እና አቶ አካለ ወርቅ አልፈለጉም። ስለምን ወይዘሮ ስንዱ የተሾሙት በጃንሆይ ነው፣ ከትምህርት ሚኒስቴር በላይ ውጭ ነው።
ውጭ ነው። አዎ።
ስለዚህ እነሳቸውን ለመተካት እና አቶ አካለ ወርቅ አልፈለጉም፣ ዝም አሉ። ትምህርት ቤቱ ተበደለ፣ ልጆቹ ተበደሉ። እኔ ገና መግባቴ ነው እዛ፣ ጎረምሳ ነኝ። ያን ጊዜ ደግሞ ምንም ነገር እንደው እንደዚህ ዝም ብዬ እንዳሁኑ አልቀበልም።
አሁንስ መችሽ ይላሉ ብቻ።
አይ አሁን አሁን በጣም ሰክኛለሁ። ያን ጊዜ በጭራሽ በፍጹም። በቃ ራሴን ዲሬክተር አደረግኩኝ። የትምህርት ቤቱ ዲሬክተር አደረግኩና ማመልከቻ ጽፌ እንደዚህ እንደዚህ አይነት መጽሐፍ እንደዚህ አይነት መጽሐፍ ለእቴጌ መነን ትምህርት ቤት ያስፈልጋል ብዬ እኔ ተፈሪ መኮንን ትምህርት ቤት የተማርኩበትን መጽሐፍ ሁሉ እሱን ጠይቃለሁ። ይስቁብኛል። አንድ በጣም ጥሩ ሰውዬ ነበሩ፣ አቶ ስዩም ያዕቆብ የሚባሉ የግምጃ ቤት ነበሩ። 2 ሜትር የሚያህሉ የአጋሜ ሰው ነበሩ። በጣም ጥሩ ሰው ናቸው። አሁንም ያሉ ይመስለኛል። እኔ እንጃ እዚህ ሀገር ካላረጁ በቀር። ይስቁብኛል። እንዴ አንተ ምን አገባን፣ ተራ አስተማሪ ነው ይሉኝ። ተራ አስተማሪ በሆንስ ታዲያ ማስተምረው በእነዚህ በእነዚህ መጽሐፎች ሲኖሩ ነው፣ ከሌለ እንዴት ብለን እናስተምራለን? አቶ በለጠ ጋር እሄዳለሁ። ዋና ዲሬክተሩ እሳቸው ናቸው።
ትምህርት ሚኒስቴር።
አዎ።
እዛቸውም እንደዚህ ይስቁብኛል። ድድ ይለኛል። አቶ አካለ ወርቅ በር ላይ ቆማለሁ። ሲመጡ
ሚኒስትር ናቸው እሳቸው።
ሚኒስትር ናቸው። ገባና ነግራቸዋለኝ። በኋላ ስልክ ይደውሉና እንዴ ይሄ ሰውዬ ምን ያድርግ ነው የምትለው? አስተምራል ነው
አሟሉ
ይሄንን ይሄንን አድርጎ አለ። ምን የጠየቀው ነገር ተገቢ ነው አይደለም? ታዲያ ምን አለበት ብትፈጽሙለት ይላሉ። ይፈቅዱልኛል። ማመልከቻዬ ላይ ምልክት ያደርጋሉ። በጋሪ ጭኜ እሄዳለሁ። ያን ጊዜ ጋሪ ነው ያለው አዲስ አበባ ከተማ በጋሪ መጽሐፎችን ጭኜ እቴጌ መነን ወስዳለሁ።
አዲስ አበባ ከተማ።
የስፖርት ዕቃም እንደዚሁ ቮሊቦል፣ በኋላ ፒንግ ፖንግ ጠረጴዛ ደግሞ ያስፈልገኛል አልኩና እዛ አቶ አካለ ወርቅን ጠየቅኳቸው። ተግባረ ዕድ ትምህርት ቤት ስልክ ደወሉና እንደዚህ አይነት የፒንግ ፖንግ ጠረጴዛ ሰርታችሁ ለመስፍን ወልደማርያም እንድታስረክቡት አሉ። አስረከቡኝ። ያን ጊዜ ደግሞ ሹፌሮቹ በጣም ወዳጆቼ የነበሩ አንድ ስማቸውም ሊረሳኝ ነው፣ እኔም እያረጀሁ ነው፣ እነሱም I'm sure አርጅተዋል በኃይል። ሁለቱ ሹፌሮች ነበሩ። ሁለቱንም በጣም ወዳጆቼ ነበር፣ ለምናቸዋለሁ፣ ጭነውልኝ ይወስዱልኛል።
ይወስዳሉ፣ እቴጌ መነን።
እንደዚህ እያደረግኩ ስቆይ በኋላ እሳቸው ወይዘሮ ስንዱ ከለንደን ልጅ ወልደው ታክመው መጡ። እንጃ አንድ ዓመት እንደዚህ ይሆናል ቆይተው መጡ። በኋላ ጠሩኝና ለካ ፈርተዋል። እኔ እንደው ስልጣናቸውን ልወስድባቸው እንደምንደረደር መስሏቸዋል። እና አንዳንድ ያልሆነ ነገር ተናገሩኝና ድሮ ደግሞ እኔ ልጅ ነኝ ያን ጊዜ ምንም እንትን አልነበረም። እርስዎ ሲሉኝ የነበሩ ሴትዮ በኋላ አንተ አሉኝ። እኔ ጠብ መሆኑ ተሰማኝ። እንትኑ ምንም አልተሰማኝም። አንተ ቢሉ ቤቲ የኔ እርስዎ እኔን አንተ ቢሉ እናቴ ይሆናሉ። ስለዚህ ምንም ክብሬ አይዋረድም አሉ። አልፈለጉም እናቴን ስላቸው፣ አዎ እናቴ ይሆናሉ እርስዎ አልኳቸው ደጋግሜ። በኋላ እንግዲህ እንደማየው እርስዎ እኔን አይፈልጉም፣ ሰጋዎት ይመስለኛል። እኔ ደግሞ መስራቴ ነበረ ያገዝኩት መስሎኝ ነበረ። ስለዚህ ከአሁን ወዲያ አላስተምርም፣ መልቀቂያ ደብዳቤ እናስገባለሁ አልኳቸውና ተሰናብቻቸው ወጣሁ።
በቃ በዛው ነው የቀረው።
በቃ።
እንደው ግን ከዚህ ወደ ሌላ መስሪያ ቤት ነው ይመስለኛል የሄዱት አይደለ ፕሮፌሰር?
እዚህ ወደ ህንድ ሄድኩኝ።
ለትምህርት ወደ ህንድ ሄዱ እንጂ ወደ ዩኒቨርሲቲ ኮሌጅ አልተመለሱም። ግን በዛን ጊዜ እንግዲህ ሴቶች ትምህርት ቤት ተከፍቶላቸው ለብቻቸው ሲማሩም መነን የመጀመሪያው ይመስለኛል አይደለ ፕሮፌሰር?
አዎ የመጀመሪያው ነው። ግን በኋላ ዘነበ ወርቅም ነበር።
ዘነበ ወርቅ ነበረ በኋላ። እነማን ያስታውሳሉ እዛ ከነበሩ ተማሪዎች፣ የእርስዎ ተማሪዎች?
ተማሪዎች? ይሄ ብዙ አሉ፣ እንዴ ብዙ አሉ። አሁን ያሉ ሉላዳይ መካሻ ከነ እህቶቿ።
የነ አቶ ተስፋዬ መካሻ እህቶች ናቸው።
ኧረ ብዙ ናቸው አሉ።
እሺ።
ስማቸው እንደው ጥፍት ይበል እንጂ
አዎ እንግዲህ ሴቶች ብርቅ ነበሩ ይባላል ዩኒቨርሲቲ ውስጥም እና በእርሶ ጊዜም እንደዚሁ በጣም የተወሰኑ ሴቶች ይመስሉኛል።
አዎ የተወሰኑ ሴቶች ናቸው የነበሩት ያን ጊዜም። ያም ብዙዎቹም ከዛው ከእቴጌ መነን የወጡ ናቸው። የሻረግ በኋላ የእቴጌ መነን ትምህርት ቤት ዲሬክተር ሆና ነበረ። እሷም እኔ ተማሪ ነበረች። ሻረግ ስማቸው ዩኒቨርሲቲው ገብተዋል። እነ አስቴር ገብረ ማርያም ጠራኋት፣ ሉላዳይ መካሻ ማነች የብላታ ዘውዴ ልጅ ጸገነት ዘውዴ እና ብዙ አልነበሩም፣ ጥቂቶች ናቸው ነበሩ።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው ዝግጅት የፕሮፌሰር መስፍን ወልደ ማርያም መታሰቢያ ነው። ከዛ ወደ ህንድ ሄዱ ለትምህርት Scholarship አግኝተው ነው የሄዱት።
ወደ ህንድ። አዎ፣ scholarship ነው የሄድኩት።
ብዙ ተማሪ በዛን ጊዜ ምናልባት አውሮፓ፣ እንግሊዝ ወይ ፈረንሳይ ወይ ደግሞ ካናዳና አሜሪካ ነው የሚሄደው። እርስዎ ህንድን መርጠው ነው የሄዱት ፕሮፌሰር?
በካሊፎርኒያ አንድ የ missionary scholarship አግኝቼ ነበረ። ከሚሽነሪዎች ከኔ ጋር እቴጌ መነን ትምህርት ቤት ያስተምር የነበረ አንድ ሰውዬ፣ በእሱ ምክንያት በኋላ ደስም አላለኝ ወደዛ መሄዱ። እንደውም እኔ በጭራሽ ፈረንጅ ሀገር መሄድ አልፈልግም ነበር። የምፈልገው እዚሁ ቆይቼ በኢትዮጵያ ትምህርት በግዕዝ መቀጠል ነበረ ፍላጎቴ። ፈረንጅ ሀገር እጅግ እንትን አይለኝም ነበረ። በኋላ ግን ከዚህ ከወይዘሮ ስንዱ ጋር እንትን ካለኝ በኋላ፣ ከዛ ከወጣሁ በኋላ እንደው ትንሽ
መማር ተጨማሪ አስፈላጊ
አዎ ተጨማሪ መማር አስፈላጊ መሆኑ ሰማኝና ልሂድ አልኩ። ያ scholarship መጥቶ ነበረ፣ full scholarship፣ እና ደግሞ ብዙ ነበር። እኔና ውብሸት ድልነሳው፣ የሀረር ልጅ ነው ታውቂ እንደሆነ፣ ውብሸት ድልነሳው ጋር አብረን ነው። ከዛ እንትና ደግሞ ነበረ አንድ ሌላ፣ ስሙን ለጊዜው እንትና ላይ ነበረ፣ አንድ ተድላ ተበጀ፣ እሱ ከትምህርት ሚኒስቴር ነው። አንድ ሶስት ነበሩ። አብረን ሄድን
ህንድ ኒው ዴልሂ ነው የሄዳችሁት?
ህንድ ሀገር። ከኒው ዴሊ ሰሜን ነው፣ ፓንጃብ ውስጥ ነው የገቡ። ፓንጃብን ሌሎቻችን እዛው የገባንበት ቀረን። ውብሸት ወደ ደቡብ ሄደ። በአቋራጭ MA ለማግኘት ፈልጎ ነበርና ወደዛ ሄደ። ብልጥ ነበረ የሀረር ልጅ። ወደዛ ሄዶ ኢኮኖሚክስ ነበር የተማረው። ኢኮኖሚክስ ተምሮ ከማድራስ ዩኒቨርሲቲ ሄደ። ማድራስ ዩኒቨርሲቲ ልክ እንደ እንግሊዝ ኦክስፎርድ ከ graduate ካደረግሽ ከአንድ 2 ዓመት በኋላ ስራ ሰርተሽ apply ስታደርጊ ማስተርስ ይሰጥሻል በነፃ።
ይሰጣል። ግሩም ነው።
ችን አይቶ ሄደ። እዛ ቆየን ተማርን። It was እንደውም እኔ አልቆይም ነበረ። ውብሸት ነው really ውብሸት ነው እንድቆይ ያደረገ እንጂ መጀመሪያ ስንገባ እዛ በጣም
አልተስማማሁትም።
በፍጹም እንደ ምኑም ምኑም እኮ እንደዚህ
አይመችም።
በጭራሽ የሚመች ነገር ምንም የለም። ምንም ጠፍር አልጋ ነው ላይ ነው የምንተኛው። ሙቀቱ፣ ምግቡ በጭራሽ። ገና የደርሶ መልስ ቲኬት አለን እንሂድ ብዬ ተነስቼ ነበረ። በኋላ ውብሸት ነው ትንሽ በሰል ያለ ነው ከእኔ እና የለም እንቆይ ያለኝ እንቆይ ያለኝ ተለማመድኩት።
ከተለማመዱ በኋላ ችግር የለም።
ችግር የለም።
በኔህሩ ጊዜ ነው።
አዎ፣ ኔህሩ ጊዜ ነው አግኝቼዋለሁ።
እውነት?
አዎ፣ አንድ የአፍሪካ እንትን ነበረ። እኛም ኳስ ጨዋታ ተጫውተን እዛ ከህንዶች ጋራ እኔ ከተጫዋቾቹ አንዱ ነበርኩኝ እና ከጀዋሃርላል ኔህሩ ጋራ ሰራ ፎቶግራፍ አለኝ ነው።
ይገርማል።
የህንድ እውነተኞቹ ትልልቆች ሰዎች የነበሩበት ጊዜ ነበር ያን ጊዜ።
በጣም።
እንደ ዛሬው አልዘቀጠም ህንድ። ህንድ ዛሬ በኢኮኖሚ ሄዷል፣ ግን እምነታቸው ያ ሰብአዊነታቸው የለም። አሁን ሄጄ ነበረ በቅርቡ።
እውነት ነው። ሄደው ነበር።
አዎ፣ ለሕክምና ሄጄ ነበረ። በፍጹም።
በጣም መጥቋል በብዙ ነገር ሲታይ። እርግጥ በፊትም ቢሆን እንግዲህ እንደሚወራው ነው፣ አላውቀውም በቅርብ ግን በኢኮኖሚ የኑሮ ልዩነቱ ስፋት ብዙ ጊዜ ይነሳል።
አዎ መጥቋል። በጣም።
እርግጥ ያረጀው ዲሞክራሲ ይባላል፣ oldest democracy ይባላል። ግን ምን አገኘላቸው? እንግዲህ እርስዎ ኖት ምስክር የሚሆኑት ፕሮፌሰር።
አዎ፣ ምንም ልዩነቱ በድሃና በሀብታም ያለው ከኛ ሀገር ይበሳል፣ በጣም ይበሳል ከኛ ሀገር ነው። በየመንገዱ ላይ የምታዩ ከዛ በላይ ደግሞ አንዳንዶቹን ደግሞ ስታያቸው የሚኖሩበትን ቤት ስታይ፣ ድሮም ቢሆን እኮ በመሃራጃዎቹ ቤት፣ እኔ አንድ ጊዜ ተማሪ ሆኜ እዛ አንድ ቤተ ክርስቲያን ሄጄ የሀበሻ ልብስ ነበር የለበስኩትና አንዲት የህንድ ሴት ወይዘሮ "ኢትዮጵያዊ ነህ?"
ከባድ ነው።
አለችኝ። ልብሱን አይታ "አዎን" አልኩ። "አፄ ኃይለ ሥላሴን አግኝቻቸዋለሁኝ ለንደን" አለችና ማህራኒ ነች ለካ፣ ማለት እንደ ልዕልት አይነት ነገር። ጋበዘችኝ። ቤቷ ነገረችኝ የት እንደሆነ እና ቤቷ ሄድኩኝ። ይሄ ነገር ከእኛና በእነሱ መካከል ያለውን really ልዩነት ያሳያል። ቤቷ ስደርስ አንድ ሰው በሩን ከፈተልኝ፣ የውጩን በር። ስገባ ሰላም አልኩት። አሽከር መስሎኛል። አላ ሰላም ብየው
እሜቴ ታሉ።
የሚሄድበት መንገድ ሁሉ ጠባብ ነች፣ በእግር የምታስኬድ እና አለፍ አለፍ እያለ እግር መጥረጊያ ነገር አለ። እዛ ጠርጎ ደግሞ እንደገና አለፍ ብሎ ደግሞ ጠርጎ በሩ ጋር ሲደርሱ ደግሞ በደንብ ተጠርጎ መግቢያው በር ጋር ሲደርስ ሰው ይመጣና ጫማውን ይወለውላል እና ትገቢያለሽ።
ያወልቃል።
ስትገቢ የምትገቢው ፍራፍሬ ያለበት ቆንጆ ክፍል ውስጥ ነው። እዛ ቁጭ በይ ትባያለሽ፣ ቁጭ ትያለሽ። እኔ ብላ አሉኝ ፍራፍሬ ወይን እንደው አንድ ሁለት በላሁኝ። ከዛ ተጠራ ወደ ውስጥ። ሴትየዋና ያ ሰውዬው፣ ያ ዘበኛ የመሰለኝ ሰውዬ አብረው ቆመዋል። ለካ ባሏ ነው። እንግዲህ አለባበሱ ልክ ordinary ሽርጡ ምናምኑ ነው ለብሶ የነበረው። እኔ በፍጹም የማሃራኒ ባል ማሃራጃ ነው ብዬ አልገመትኩም።
ማሃራጃው።
እና ቆሞ አገኘሁት እዛ። ከዛ እራታችንን በላን እና ወሬ አወራን። እንዲህ ናቸው እነሱ። የእዩልኝ ስሙልኝ የሚባል ነገር በአንድ በኩል የላቸውም በፍጹም ጥራ ናቸው። በሌላ በኩል ደግሞ ስታያቸው አሁን ያ ሁሉ
ጫማ መጥረግ፣
ጫማ መጥረግ፣ የቤቱ ትልቅነት ምን ስታዩ እሱ ደግሞ ሌላ ነው።
በሰዎች መካከል ያለው ልዩነት ነው እንግዲህ።
በሰዎች መካከል ያለውም ልዩነት እንዳቲ እነዛ ሰዎች አሁን ከተራው ህንድ በምንም አይለዩም። ያ ሰውዬ ለዚህ እኮ ነው እኔ አሽከር የመሰለኝ።
በአለባበሱም።
በአለባበሱ። እኛ ብንሆን
ስንኮፈስ።
ስንኮፈስ እሱ ነበር ቃሉ። ስንት ነገር ደራርበን ምን ብለን ነበረ የምንወጣው። እነሱ ያችኑ ነው የሚለብሱት። ግን ውስጡ አለ ልዩነቱ በሁለቱ መካከል። ህንድ ጥሩ በብዙ ነገር እድለኛ ነኝ እዛ መሄዴን። መጀመሪያ እኔ እንደ ፈረንጅ ሀገር መጀመሪያ ያበላሸናል። ኋላ ቆይቶ ምናልባት እንደው እንትን ይለን እንደው እንጂ
ልብ መግዛት የሚመጣው በኋላ ነው።
በኋላ እንደው እንጂ እሱ ያበላሻል። ህንዱ ግን ደህና አድርጎ ይሞርዳል፣ ያሳያል። ችግሩንም ምኑንም በደንብ እያየን ነው።
ጂኦግራፊ ነበር የተማሩት?
ጂኦግራፊ እና ፍልስፍና ነው። In fact ፍልስፍና ነው ዋናው እንትን የነበረው። ጂኦግራፊ minor ነበር። በኋላ ነው ጂኦግራፊ አቶ አካለወርቅ በኢትዮጵያ እንደው አንድም geographer የለም፣ geographer ያስፈልገናል ሲሉ ጊዜ በዛ ገፋሁበት ፍልስፍናውን ትቼ። እሱ that is more graduate school ስገባ ነው
እንደዛ የመጡት
ለጂኦግራፊ እንትን ያልኩት እንጂ መጀመሪያ ፍልስፍና ነው የተማርኩት። And ፍላጎቴም ሳይኮሎጂ ነበር።
ምን ያክል ጊዜ ቆዩ እዛ ፕሮፌሰር?
3 ዓመት ግድም ነው።
3 ዓመት ቆዩ። እንግዲህ በዛ በ3 ዓመት ውስጥ ምናልባት
አንድ ዓመት እዚህ የተማርኩትን ቆጠሩልኝና 3 ዓመት እዛ ቆየሁ።
የዘመኑን ህንድ፣ የሰውን መነሳሳት እንግዲህ በኔህሩ ጊዜ ተባለና እርሶም ብዙ ጊዜ ስለዚህ ስለ የጋንዲ ፍልስፍና ያነሳሉና እሱንም አብረን ብናነሳው ያኔ ነው ውስጡ ጠልቀው ማየት የቻሉት።
እኔ በህንድ አየሽ ምንም የምታደርጊው ነገር የለም። ምንም።
ሲኒማ የማይገባም።
ምን የእነሱን ሲኔማ እኔ ሄጄ ምን ይሰራልኛል? ስለዚህ እንደ ልብሽ የምትሆኝበት ሀገር ነው። ከፒጃማሽ ሳትወጪ ቀኑን መዋል ትችያለሽ።
ከተማ ደርሶ መምጣት ይቻላል።
ከተማ ደርሶ መምጣት ይቻላል። እና ማንበብ ነው። መጽሐፍ በጣም ርካሽ ነው። በጣም። እና እኔ መጽሐፍ እንደው ቢያንስ ሁለት ሶስት መጽሐፍ በሳምንት ሳላነብ ቀርቼ አላውቅም። በሕይወቴ በህንድ ውስጥ ያነበብኩትን ያህል አላነበብኩም። በጣም አነብ ነበረ። እንግዲህ ያ ያሳስብሻል። መጀመሪያ ነገር አንዱም ትምህርቴም ፍልስፍና ነው። እሱም ያሳስባል። በሃይማኖት በኩል ያለውን ነገር፣ በኑሮ በኩል ያለውን ነገር፣ በፖለቲካ በኩል ያለውን ነገር። እዛ ደግሞ ትምህርት ቤት ውስጥ፣ ኮሌጅ ውስጥ፣ የነበርኩበት ኮሌጅ የኮሚኒስት ፓርቲ አለ። የኮሚኒስት ፓርቲ ደግሞ ይሰብካል፣ pamphlet ያሰራጫል። አልወድም ደግሞ እነሱ ነው በፍጹም። ግን አነባለሁኝ፣ የሚሰጡትን ሁሉ አነባለሁ። መጽሐፍም እየገዛሁ አነባለሁ። And በፍልስፍናውም ውስጥ political philosophy አለ። የፖለቲካ ፈላስፋዎችን ሁሉ አነባለሁኝ። ይሄ የንባብ ልምድ፣ የማንበብ ልምድ ሰረጸልኝ። በህንድ ሀገር ነው። ምንም የሚያታልልሽ ነገር የለም እኮ ከወዲህ ወዲህ።
ወጣቶቹ ሴቶቹም አይፈቀድም።
የት ተገኝተው? ያውም እኔ ይሻላለሁኝ። እኔም የክርስቲያን medical school የሚሉት ነበረ።
አዎ።
እዛ እሄዳለሁ። እዛ ሴቶች ተማሪዎች ጋራ ተወዳጀው ቤተ ክርስቲያን። አንዳንድ ጊዜ በ group ነው መቼም አንድ በአንድ ሊሆን አይችልም። በ group ሶስት አራት አምስቱን እሑድ ዕለት ከቤተ ክርስቲያን ስንመለስ አንድ ቡና ቤት ይዣቸው ሄጄ አይስክሪም ጋብዛቸዋለሁ።
አይ በቃ።
ይኸው ነው። ከዛ ህንዶቹ ይህንን ያዩ ህንዶች ማታ ስመጣ ሲንደረደሩ መኝታ ቤቴ ይመጣል። እንዴት አደረክ? ይሄንን እንዴት ሆነልህ? ምን አደረክ?
አዎ።
በጣም ይደንቃቸዋል። Actually እሱን እንደው ከሴቶች ጋር ቁጭ ብዬ ማውራቴ ራሱ
በጣም ይጫናል ሴቶችን ባህላቸው።
በጣም ያን ጊዜ፣ አሁን የለም፣ አሁን ሄደዋል።
አዎ በጣም። ቢሆንም ግን
እና እሱ የለም ምን የለም፣ እንዲሁ ዝም ብሎ በቃ እዛችሁ በጠባቡ መኖር ስለሆነ፣ በጠባቡ ስትኖሪ ደግሞ ወደ ውስጥ መኖር ከቻልሽ፣ ወደ ውስጥ ማሰብ፣ ወደ ውስጥ መመልከት ከቻልሽ ብዙ እድል ይከፍትልሻል። እና በዛ ነው።
አዎ፣ አሁን ክርስትና አሉ ፕሮፌሰር እና ብዙ ሰው ህንድ ውስጥ የክርስትና እምነት ተከታዮች አሉ ብለው አያምኑም። እርግጥ ካቶሊኮች አሉ፣ የኦርቶዶክስ ተዋህዶ ወይም ማለት ይቻላል ተከታዮች አሉ።
ተከታዮችም አሉ።
እና ይሄንን እንደው እናንሳው ብዬ ነው።
አዎ አሉ አሉ፣ ብዙ ክርስቲያኖች አሉ። አንዳንድ የሚስዮናውያን ሰፈሮች አሉ እና ብዙ ክርስቲያኖች ቅስናም ድረስ የደረሱ ዋና ሰባኪዎች የሚሆኑ ህንዶች አሉ። እንኳን እነሱና ፓኪስታንም ቢሆን አሉ ክርስቲያኖች።
ከዛሬ እንግዳችን ከፕሮፌሰር መስፍን ወልደ ማርያም ጋር ያደረግነው የመጀመሪያው ክፍል ጨዋታ ይህን መሳይ ነበር። ተከታዩን ክፍል ከጥቂት ደቂቃዎች በኋላ ይዘንላችሁ እንቀርባለን። ለአሁኑ ለመሰናበቻችን ሙዚቃ መርጠናል። ሸገር የእናንተ ነው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።